በጅማ ዩኒቨርሲቲ ከሳምንት በፊት ተቋርጦ የነበረው የመማር ማስተማር ሂደት መስተካከሉንና ትምህርት መጀመራቸውን ያነጋገርናቸው ተማሪዎች ገልጿል። ለትምህርቱ መቋረጥ በምክንያትነት የተቀመጡትና ተማሪው እንዲፈታልን እንፈልጋለን ያላቸው ነጥቦች ላይ መንግስት ተገቢውን መልስ እስኪሰጣቸው ድረስ ጥያቄያቸውን በሰላማዊ መንገድ እየጠየቁ ትምህርታቸውን ለመከታተል ማቀዳቸውንም ተማሪዎቹ ይናገራሉ።
Qormaata xumura barnootaa yookiin immoo exit exam kan jedhamu saniif barataan gaaffii kaase.
ትምህርት የተቋረጠበት ምክንያት ተማሪው ለሚጠይቀው ጥያቄ ተገቢውን መልስ ማግኘት ባለመቻሉ ነው። ከጥያቄዎቻችን መካከል ዋናው የ exit exam ጉዳይ ነው። ምንም ባልተሟላበት ሁኔታ ተፈተኑ የሚል ግዴታ መጣል አልነበረበትም። አጥጋቢ በሆነ መልኩ ጥያቄዎቻችንን ባይመለሱም እየተማርን እንጠይቃለን ብለን ነው ወደ ትምህርት የተመለስነው።
Yeroo ammaa kana akka nu barnoota hin baranne kan baay'ee nu gubaa jiru ajjeechaa lammii keenya irratti raawwataa jiru.
አሁን በዚህ ጊዜ ትምህርታችንን እንዳንማር እያደረገን ያለው በግጭት ሰበብ እየሞቱ ያሉ የወገኖቻችን ጉዳይ ነው። ለምን መንግስት ወገኖቻችን ላይ የሚፈጸመውን ግፍ መቆጣጠር አቃተው የሚል ጥያቄም አለን። መንግስት ተገቢውን ምላሽ እንዲሰጠን እንፈልጋለን።
የመማር ማስተማር ሂደቱ እንዴት እንደሚቀጥል ጭራሽ ማረጋገጫም የለንም።
ተማሪዎች ለሚጠይቁ ጥያቄዎች መንግስት ተገቢ ምላሽ ቢመልስና ትምህርቱ በጥሩ ሁኔታ ብንማር እንደነ ጥሩ ሀሳብ ይመጣል ብዬ አስባለሁ።
በዩኒቨርሲቲው የሕዝብ አስተዳደር ትምህርት ክፍል መምህር የሆኑት መምህር ግርማ ደፈረ ተማሪዎች የመብት ጥያቄዎችን ማንሳታቸው ተገቢ መሆኑን ገልጸው ተማሪው እርስ በርስ በብሔር ልዩነት የሚፈጥራቸው ግጭቶች ግን ምንም አይነት ፖለቲካዊም ሆነ ማህበራዊ ትርፍ እንደማያስገኙ አስረድተዋል።
ተማሪዎች አንዱ ነው ለሀገር በሚጠቅም ሁኔታ ሀገራዊ በሆኑ ጉዳዮች ላይ ድምጻቸውን በአንድነት ቢያሰሙ፣ ለመብታቸው ቢከራከሩ፣ ከነሱም ደግሞ የሚጠበቀውንም ግዴታ ቢወጡ ነው እኔ ጥቅም ያስገኛል ብዬ የማስበው እንጂ ብሔርም መሰረት አድርገው የሚነሱ ግጭቶች በተማሪዎች መካከልም ሆነ በህብረተሰቡ መካከል ትርፍ የለውም።
የዩኒቨርሲቲው አስተዳደር በተማሪዎች የተነሱትን ጥያቄዎች ለመመለስ የተለያዩ ስራዎችን እየሰራ መሆኑን ገልጾ መሰል ግጭቶች ዳግም እንዳይከሰቱ ለማድረግና የተማሪውን ስጋት ለመቀነስ የተለያዩ አሰራሮችን እየተከተለ እንደሚገኝ የዩኒቨርሲቲው ፕሬዝደንት ፕሮፌሰር ፍቅሬ ለሜሳ ገልጿል።
እኛ እንደ community፣ እንደ ዩኒቨርሲቲ community ብዙ ስራዎችን እየሰራን ነው። አንደኛ ተማሪዎቻችንን መምከር፣ ሁለተኛ ቀርቦም የነሱን ችግር መረዳት እና ያሉትን ክፍተቶች አውቆ በዩኒቨርሲቲ ደረጃም ይሁን በመንግስት ደረጃ ያን ቀድሞ ለመጠቆምም አሁን ተቀራርበን መስራት አለብን። በየጊዜው ደግሞ የተለያዩ መድረኮች መኖር አለባቸው ብለን ነው። ምክንያቱም በአሁኑ ችግር ብዙ ልምድ አግኝተንበታል።
የተጀመረውን ሰላማዊ የመማር ማስተማር እንቅስቃሴ ለማስቀጠል ከዩኒቨርሲቲው ማህበረሰብና ከአካባቢው ነዋሪዎች ጋር ቀጣይነት ያላቸው ውይይቶች እንደሚካሄዱም ዩኒቨርሲቲው አስታውቋል።